ሓሰውቲ ንስኹም ኢኹም። ሓቂ ሓቂ ነገር እውነት እውነት ነው እየነገርኳቸው ያለው። ባንዳ ማን ነው? ባንዳ እናንተ ናችሁ። ከጥቂቶቹ ናቸው የትግራይ ህዝብን የጨቆናችሁ የረገጣችሁ እናንተ ናችሁ ባንዳዎች። ባንዳ እኔ አይገልጸኝም። እኔ ጀግና ነኝ። የትግራይ ህዝብ ድምፅ ከመጀመሪያ ከ13 ዓመት በፊት ጀምሬ ያሰማሁ ነኝ። በየትኛው ስብዕና በየትኛው ህሊና ነው ለእኔ ባንዳ የምትለኝ? ባንዳ የሚባለው የሰማዕታት አደራ በልቶ ለጥቂቶች ድምፅ በመሆን ህዝብን የሚጨቁን፣ ህገ መንግስቱን የሚጥስ፣ ጥላቻን የሚያስተምር፣ የትግራይ ህዝብ ድቀት መከራ ያስገባ ነው ባንዳ የሚባለው እንጂ እኔ ባንዳ አይደለሁም። እኔ ጀግና ነኝ። አንድ ቀን የህወሓት አባል ሁኜ አላውቅም። አንድ ቀን የህወሓት ካድሬ ሁኜ አላውቅም። እኔ ሮማናት አደባባይ ወጥቼ የህዝብ ድምፅ ይሰማ ያልኩ ነኝ። ስለዚህ በየትኛው ሂሳብ ነው አንተ እኔን የምትሰድበኝ? አንተ ግን ከህወሓት ተመሳጥረህ ሁለት ቦታ ስለያዝክ፣ ሁለት ቤት ስለሰራህ፣ ሶስት ሚስት ስለያዝክ፣ ስምንት ልጆች ውጭ ስለላክ ጀግና የተገላቢጦሽ እኮ። እኔ ግን ጥላቻ ይቅር፣ ኢትዮጵያዊነት ይምጣ፣ ከብሔር ብሔረሰቦች በፍቅር እንኑር። ሀገራችን ኢትዮጵያ በደም የተገነባች ሀገር ነች። ማንም አያፈርሳትም ስላልኩኝ ባንዳ ወዴት ወዴት ነው? ማን ነው ባንዳ? ባንዳ ትርጉም ሳታቅ ዝም ብለህ ባንዳ ሀገር ሻጭ ትላለህ። መብት መጠየቅ ባንዳነት ነው። ለአብዝሃ ህዝብ ድምፅ መሆን ባንዳነት ነው። በ27 ዓመት ባንዳ የባንዳ ልጆች የነበራችሁ እናንተ ናችሁ። ለእኔ ባንዳ ማለት ከህወሓትን የሚደግፍ ነው። የህወሓት ሻንጣ የሚሸከም ነው። ለእኔ ባንዳዎች የሚባሉት ድምፂ ወያነና ትግራይ ቴሌቪዥን ተሰግስገው ያሉ ሌቦች ጋዜጠኞች ናቸው። ለህሊናቸው የማይኖሩ ናቸው። የትግራይ ህዝብ ሮሮ ድምፅ የማያሰሙ ናቸው ባንዳዎች ለእኔ። እንዴ እንዴት ተደርጎ አሁን ግን ትቀበራላችሁ ከነ አስተሳሰባችሁ። የባንዳነት አስተሳሰብ እናንተ ነው ያመጣችሁት። ከአሁን በኋላ ከእናንተ ጋር አብሮ ይቀበራል። ኢትዮጵያ ሰላም ትሆናለች። የትግራይ ህዝብ ሰላም ያገኛል። እኛ አንጣላም፣ እመኑኝ። እናንተ ነው የምታጣሉን። የትግራይ ህዝብ ከአማራ ህዝብ ከምንም ጋር ጥላቻ አይኖረውም፣ ኑሮትም አያውቅም። ጥላቻችሁማ ትናንት እኮ ታየ። ሚሳኤል ወደ ከተማ ወደ ባህር ዳር መወርወር ማለት ምን ማለት ነው? ጥላቻ ቢኖራቸው ከእናንተ በላይ ሚሳኤል አለ። ከአዲስ አበባ ዶግ አመድ አያደርግም መቀሌ። ግን ዓላማው እንደዛ አይደለም። እናንተን ለማነቅ ነው፣ እናንተን ለመያዝ እንጂ የትግራይ ህዝብ ለመያዝ አይደለም። ትግራይ ህዝብን ያውቃል። ምስኪን ህዝብ፣ በእምነቱ የጠነከረ የዋህ፣ ሳይበላ በላ የተባለ፣ ሳይጠግብ ጠገበ የተባለ፣ ሳያድግ አደገ የተባለ እናንተ እኮ ናችሁ በውሸት ሪፖርት ትግራይ ያለፈላት ያላችሁ። ጫማ የለውም የትግራይ ህዝብ። በሴፍትነት ነው የሚኖረው። ድህነት ስር ውስጥ ነው የሚኖረው። የሚበላ የሚቀመስ የለውም። እናንተ ነው በውሸት ሪፖርት እያቀረባችሁ እንደበላን እንደጠገብን፣ መቀሌ ፓሪስ እንደሆነች፣ የትግራይ ወጣት የዜግነት እንደሚከፈለው፣ ትግራይ ውስጥ ፋብሪካ በፋብሪካ እንደሆነች ሁሉን ጣጣ ያመጣችሁ እናንተ ናችሁ። አሁን የአስተሳሰብ ከእናንተ ጋር አብሮ ይቀበራል። ፑፍ እንለዋለን። በቃ ይሞታል። ስለዚህ ወደ ዛሬ ዋናው አጀንዳ ልግባ። ስሜታዊ ሆኜ ነው። እንግዲህ መከላከያ ኃይላችን አሁንም ድል እየተጎናጸፈ ነው ያለው። ድል እየተጎናጸፈ ነው ያለው። በራያ በኩል የገባ ሙሉ ራያ ነፃ አውጥቶ ወደ መቀሌ እየተንደራደረ ነው። መቀሌ ለመግባት 42 ኪሎ ሜትር ብቻ ነው የቀረው። ሕዋና የምትባል ትንሽዬ ከተማ፣ ማለትም ከመኾኒ፣ ዓዲ ቀይሕ፣ ዓዲ መስኖ፣ ከዛ ሕዋና የምትባል ከተማ አለች። እዛ ተቆጣጥረዋል። አሁንም ይቀጥላል። ከሕዋነ ዓዲ ጉደም፣ ከዓዲ ጉደም መረሚቲ፣ ከዛ ኩሓ መቀሌ ማለት ነው። ሁለትና ሶስት ከተሞች ብቻ ነው የቀሩት። በዛኛው side ደግሞ አክሱም ተቆጣጥረዋል። በዛ በበረሃ ላይ የገባው ደግሞ አጉላ አድርጎ ውቅሮ ተቆጣጥረዋል። ስለዚህ game over እንደተባለ game over ሊሆን ነው። Game over፣ በቃ game over ነው። ዝም ብለው ቲቪ ላይ ወጥተው እንዲህ ተቆጣጠርን፣ እንዲህ ክፍለ ጦር አጠፋን፣ ታንክ ማረክን ምናምን የጉራ ነው። ታንክ የማረከ ክፍለ ጦር የደመሰሰ አይሸሽም። ሁለት ክፍለ ጦር ከመታ ታዲያ ለመሸሸ ያ ሁሉ ራያ በሙሉ አሁን ማን ነው እንዴ የተቆጣጠረው? ስለዚህ ጁንታው በመቃብር አፋፍ ላይ ነው ያለው። በመቃብር አፋፍ ላይ ነው ያለው። እንግዲህ አንድ ታሪክ ልንገራችሁ። የጁንታ አንድ ባህሪ ምንድን ነው? ታገለግልና ከነሱ የዘር ሐረግ ውጭ ከሆንክ መጀመሪያ ያስወግድሃል፣ ይገድለዋል ተስፋ ሲቆርጡ። እንግዲህ እየተባለው እንዳለ ከሆነ ጌታቸው ረዳ ቃል አቀባይነት ተነጥቆ በታማኝ የስብሃት የቅርብ ዘመድ ተጋዳላይ ታጋይ ገብሩ ገብረ ጻድቅ የሚባል ትናንት በቲቪ ላይ ሲናገር አይተነዋል። እየተወራ እንዳለ ያለው ምን መሆኑን እውነት ይሁን ውሸት ባይረጋገጥም ግን የሆኑ ጭምጭምታዎች አሉ፣ ወሬዎች አሉ። ያው ጌቾ እንደተበላ አይነት ያው እንደነገርኳቸው ነው። ህወሓቶች ከነሱ ዘር ሀረግ ውጭ ከሆንክ፣ ጌቾ ራያ ነው፣ የራያ ተወላጅ ነው። ጌቾም እኔ እውነቴን ነው የምነግራችሁ ከነሱ ጋር አላወዳድረውም። እውነት ለመናገር ጌታቸው ለሆዱ አድሮ ምላሱ ያወራል እንጂ ሰብአዊ ድርጊት ላይ ብዙም አልተሳተፈም። ስልጣን የተሰጠው በቅርብ ጊዜ ነው። እኔ ጌታቸው ብዙ this much criminal ነው አልለውም። የፍርድ ሂደቱም እናየዋለን። ጌታቸው በእርግጠኝነት ሆድ አደር ነው። ለሆዱ ብሎ ተጠጋቸው፣ ስልጣን ሰጡት። አማርኛ በደንብ ስለሚችል አማርኛ እንዲያብራራላቸው፣ እንግሊዝኛም ጎበዝ ነው፣ ጭንቅላት አለው፣ by the way የተማረ ሰው ነው። ስለ ጠላ ነው ብቻ ደደብ መሀይም አንለውም። Educational background ን በደንብ ስለማውቀው፣ መቀሌ ዩኒቨርሲቲን በቅርበት ያውቀው ስለነበረ በዛ ጉዳይ ነው። እና ጌቾም ያው የሆድ ነገር ሆኖበት ተሸውዶ ገባ። ያው እየመከርነው ነበር በየአቅማችን በሚዲያ፣ ተው ይቅርብህ፣ especially ከወደቀ በኋላ ከይቅርታ ብለህ ግባና ምንም በሰላማዊ መንገድ መኖር ትችላለህ። አንተ እንደነሱ ከበረሃ ጀምሮ በደም የተጨማለቅ ሰው አይደለህም። ብዙ የሰራኸው ወንጀልም ባይኖርም የተወሰነ በሙስና አንዳንድ ነገሮች እንዲሁም በምላስ በስድብ by the way በምላስ የተሳደበና የገደለ አንድ አይደለም። ቲቪ ላይ ወጥቶ የፈለገ የተሳደበና ተግባር ላይ እስር ቤት ላይ ሰዎችን ያሰቃየ፣ ሃይላንድ ያንጠለጠለ፣ የጅምላ ግድያ ያደረገ እኩል ወንጀል አይደለም፣ ይለያያል። የጌታቸውን በዛ ነው፣ ፕሮፓጋንዲስት ነው። በፕሮፓጋንዳ ነው የሚጠቀሙበት። ያው ይመረቅናል፣ ይጠጣል፣ ቲቪ ላይ ያወጡታል፣ መልስ ይሰጣቸዋል። ስለዚህ ያው እንደነገርኳችሁ እነሱ ይገለገሉብህና መጨረሻ ላይ ከእኔ በኋላ ሰርዶ አይብቀል አለ አህያ እንደሚባል እውነቴ ነው የምነግራችሁ። እነሱ እንኮ ሲወድቁ አሁን በጣም የሚያሰጋኝ መቀሌ ውስጥ ያሉ የአረና አመራሮች በኢትዮጵያዊነታቸው የማይደራደሩ ትንታግ የሆኑ እነ አብርሃ ደስታ፣ እነ ዓምዶም ገብረስላሴ፣ እነ ጽጋቡ ቆባዕ፣ እነ ሕድሮም የሚባሉና ምሁራን neutral የሆኑ ሰዎች፣ ህወሓትን ሲሞግቱ የነበሩ ሰዎች በመሞቻቸው ሰዓት እንዳይገድሏቸው እኔ እፈራለሁ እፈራለሁ። ምክንያቱም እነሱ ተያይዘው መጥፋት ነው። ከእነሱ በኋላ ህዝብ እንድታገለግል ስልጣን እንድትይዝ አይፈልጉም። ስለዚህ ጌቾም የገጠመው ይህ ጉዳይ እነ ሰኬትሮ ጌታቸውም ሰኬትሮም ታውቁታላችሁ፣ የትግራይ ተወላጅ አይደለም፣ አማራ ነው። ያው እኔ ከደገፈበት አማራ ምናምን የሚባል ነገር የለም። ግን እሱም አፈቀላጤ ነበረ። ድምፅ ወያነ ላይ ቀርቦ የሌለ ትንታኔ እነዚህ ሰዎች አማርኛ ስለሚችሉ ሌላው ብሔረሰብ ለማደናገር ነው ያቀረቧቸው እንጂ ከልብ ተቀብሏቸው አይደለም። ተቀብሏቸው አይደለም። ተቀብለው አያውቁም። ከእነሱ ዘር ውጭ ከአድዋ ከስብሐት dynasty ውጭ ስልጣን አይሰጥም፣ ነውር ነው። ስልጣን የሚሰጥ በሁለት ነገር ብቻ ነው። አንድ በጋብቻ፣ ከእነሱ ጋር ጋብቻ ካደረግ የእነሱ ታዛዥ ከሆንክ ስልጣን ይሰጥሃል። ሁለተኛ ደግሞ የእነሱን ታዛዥ የምትጠቅማቸው ከሆንክ፣ አሁን ጌቾ ይጠቅማቸዋል፣ ፕሮፓጋንዳ ማለት ነው። ሳኒታይዘር ይሉታል፣ ጌቾ ሳኒታይዘር ይሉታል። በቃ መልስ ሰዓት ነው። ያው እዛ መቀሌ ላይ ሆኖ አብይ ስለተሳደበ፣ ብልጽግናን ስለተሳደበ፣ ሌሎችን ስለ በቃ ጀግና ነው የሚሉት። እና ይህ ሰውዬ እንደተበላ አይነት የተበላ እቁቡ እንደሆነ አይነት ነው ያለው መረጃዎች። የሚገርማችሁ ነገር የማረኩትን ሰው እኮ አይምሩም። አንድ ታሪክ ልንገራችሁ። መቀሌ ማረሚያ ቤት እያለሁ አንድ ሰውዬ ነገሩኝ። ኮሎኔል ሰረቀ ብርሃን የሚባል ነበረ። ኮሎኔል ሰረቀ ብርሃን እንግዲህ ተዋጊ ነው። የደርግ በጣም ኃይለኛ ኮማንደር ነው። የሆነ ክፍለ ጦር አዛዥ ነው። በእስራኤልና በየት እንደተማረ ነው የሚባለው። ከዛ በኋላ ማራኛ በተደረገ ጦርነት ማረኩት። በጦርነት መማረክ አለ፣ ትማረካለህ። አንድ ቀን፣ ሌላ ቀን ደግሞ ትማርካለህ። ተማረከ። ኮሎኔል ሰረቀ ብርሃን ማረኩትና ይቅርታ interrupted ሆነብኝ ነው። ከዛ በኋላ ኮሎኔል ሰረቀ ብርሃን ማረኩትና ከማረኩት በኋላ አሰለጠናቸው። Specially ኮማንዶ፣ የ mechanized ኃይል በደንብ አድርጎ በደንብ አድርጎ አሰለጠናቸው። የጦሩ ወታደር ነው፣ የተማረከ ነው። ካሰለጠነክ በኋላ እንዲያውም ላሰለጠነው ሰጥተህ በክብር ነው መሸኘት ያለባቸው እነዚህ ሰዎች። መጨረሻ ላይ እድሜ ልክ ፈረዱበት። እድሜ ልክ ፈረዱበትና ማረሚያ ቤት ተሰቃይቶ እንዲህ እያከከ ነው የሞተው። ቤት ዘግተውበት ጨለማ ቤት። እውነቴ ነው የምነግራችሁ። እንደዚህ ይደረጋል። እንደዚህ የሚያደርጉ ጨካኖች ነው። ይሄ እውነተኛ ታሪክ ነው። Specially የኮሎኔል ሰረቀ ብርሃን ታሪክ የምታውቁ ሰዎች ልታግዙኝ ትችላላችሁ። ነወድ ሻምበል በደንብ ታውቃለህ ይሄ ታሪክ፣ በእርግጠኝነት ነው የምነግራችሁ። የማረከውን ወታደር እኮ ነውር ነው። በዓለም አቀፍ ሕግ አይከሰስም፣ አይታሰርም። ያው ጦርነት ነው፣ በቃ ትለቀዋለህ። ይህን ግን ካገለገላቸው በኋላ፣ ጥሩ ስራ ከሰራላቸው በኋላ እንደዚህ አሰቃይተው ገደሉት። ብዙ እንደዚህ አይነት ታሪኮች ብዙዎች አሉ። ስለዚህ እነዚህ እንደ ኮንደም ነው ተጠቅመው የሚጥሉት። እንደ ኮንደም ነው። ደግሞ ቂመኞች ናቸው፣ አይረሱም። እንደ ኮንደም ተጠቅመው መጀመሪያ ጌቾ የአሁኑ አያርገውና የራያ አቀንቃኝ ነበር፣ ተቃዋሚያቸው ነበረ። መቀሌ ዩኒቨርሲቲ ራሱ ሲገባ ተሳድቦ ነው የሚወጣው ህወሓትን ኢህአዴግን እያለ። ኋላ ላይ ነው ኔትወርካቸው ውስጥ አስገቡት። Training ተሰጠው፣ መርፌ ተወጋ፣ ገንዘብ ተሰጠው፣ እምቡር እምቡር አለ። ስልጣን ከቀበሌ አንስተው በአንድ ጠቅላይ ሚኒስትር ብሎ ያስገቡት እና አሁን ያሳዝናል። መቼም አያርገው ግን እየተባለ ያለው እየተወራ ያለው ወሬ ጥሩ አይደለም እና እንደዚህ አይነት ባህሪ ነው ያላቸው እነዚህ። ሌላው የሚገርማችሁ ነገር ዛሬ አነጋጋሪ የነበረ ቴሌኮሙኒኬሽን ፈጥረናል እያሉ ነው። ህወሓት ያልፈጠሩት ነገር ሰው ፈጥረናል ብቻ ነው የቀራቸው። By the way ሰው ፈጥረናል ነገሩ ብለዋል። የትግራይ ህዝብም ፈጥረነዋል እኮ ብለዋል። ከ1967 ዓመት በፊት የትግራይ ህዝብ ታሪክ አልነበረውም፣ ፈሪ ነበረ። ስለዚህ ዛሬ ቴሌኮሙኒኬሽን ፈጥረናል ይፍጠሩ። እሺ፣ በየትኛው ቴክኖሎጂ በየትኛው ኢኮኖሚ ነው? በቃ ምን አለን ያላሉት ነገር እኮ የለም። እኔ ግን ቴሌኮሙኒኬሽን ምናምን ከመፍጠራችሁ በፊት ለትግራይ ህዝብ የምታስቡ ከሆነ ለአንበጣ የምታባረር አንዲት ሄሊኮፕተር እንዴት አጣችሁ? አንዲት መርጫ የምትሆን ሄሊኮፕተር እያየን አይደል? ህዝባችን በምህለላ እኮ ነው እናቶቻችን ያባረሩት። ስለዚህ ይሄ ዝም ብሎ ጉራ ነው፣ ወሬ ነው፣ ውሸት ነው፣ ማደናገር ነው። እንደዚህ ያደረግን፣ እንደዚህ ፈጠርን፣ እንደዚህ ያለን እያሉ ካድሬውን ይዙታል። By the way የህወሓት ካድሬ ህወሓት የሚሸነፍ አይመስለውም። Even አሜሪካን ያሸንፋል ብሎ ነው የሚያምነው። በቃ አሜሪካን እስራኤል እናሸንፋለን፣ ትግራይ እስራኤል ነች ብሎ ነው የሚያስበው። የሚገርምህ አንድ ካድሬ እንደዛ ብሎ ጻፈ። እኛና እስራኤል እንመሳሰላለን። በምንድን ነው ትግራይና እስራኤል የሚመሳሰሉት? በየትኛው ሂሳብ እንዴ? መሬት ደብሮናል፣ ካሁን በኋላ በማርስ ነው የምንኖረው የሚሉ ህዝቦች፣ ገና በመደብና በኩራዝ የምንኖር ህዝቦች እንዴት ነው የምንመሳሰለው? እውነት አናወራም እንዴ? ከየት ከየት መጥቶ ነው ከእስራኤል ጋር የምንመሳሰለው? እንዲህ ትንሽ እኮ ከጅቡቲ እንመሳሰላለን አይሻልም? ከሶማሊያ እንመሳሰላለን ይሻላል። የትግራይ ህዝብ በቃ ከእስራኤል የትኛው ቴክኖሎጂ የትኛው ታንክ ነው የሰራ ነው? እኛ የትኛው ሚግ ነው የሰራ ነው? እስኪ እውነት እናውራ። የትኛው ተወንጫፊ ሚሳኤል ነው? ለህንድና ለነ ቻይና ኒኩለር የሚሸጡ እስራኤላውያን አዎ በመሬት እንመሳሰል እንችላለን። ግን እነሱ አሁን ያ የተራቆተ መሬት ገነት አድርገውታል። በ eat fruit ከዓለም አንደኛ ናቸው። እንዴ GDP ያችን ስንት ነው እንዴ? እነሱ እኮ በአመት 30 ሺህ 40 ሺህ ዶላር ነው። ትግራይ እኮ ገና 500 ዶላር አልገባም። ወዴት ወዴት ነው እንመሳሰላለን? በቃ እስራኤላውያን አንሸነፍ። በድንጋይ እየተዋጋህ ነው ከእስራኤል ጋር የምትመሳሰለው? ሌባ ቀጣፊ፣ እንደዛ እያልክ እያታለልክ እስራኤልን እያልክ የድሃው የትግራይ ህዝብ ወደ ጦርነት ልታስገባ አቤት። ስለዚህ የእነሱ ጉራ ተወልጦ አያልቅም። አሁንም መልእክት አለኝ ለትግራይ ተወላጆች፣ specially ውጭ ላይ ያላችሁ ከቻላችሁ መከላከያ አግዙ፣ ካልቻላችሁ ግን ይህ ምስኪን የትግራይ ወጣት ወደማያውቀው ጦርነት አታስገቡት። በቃ ይበቃናል፣ አታስገቡት። እጁን በሰላም እንዲሰጥ አድርጉ። ይህ ነው ትግራይ መውደድ ማለት። ለእኔ የትግራይ ህዝብ የምወደው ከሆንኩኝ የትግራይ ህዝብ ከንቱ ሞት እንዳይሞት መቀስቀስ ነው ያለብኝ እንጂ ዝም ብዬ ላበቃለት ጉዳይ አይዞህ አንተ ጀግና ምናምን እየተባለ አንተ እዛ ሆድህን ሞልተህ እያደርክ በከንቱ 16 እና 17 ዓመታቸው 13 ዓመታቸው ህፃናት እዚህ እንዲጠበሱ ማድረግ በጣም ወንጀል ነውና ከዚህ አካሄዳችሁ እንድትቆጠቡ በዚህ በኩል አንለቃችሁም፣ እናንቃችኋለን፣ እናንቃችኋለን፣ እናንቃችኋለን። አታመልጡንም። ስለዚህ ጊዜው ደርሰዋል። በእርግጠኝነት በተወሰነ 3-4 ቀን ቢፈጅ ነው ትግራይ ያቺ የምንፈልጋት ትግራይ እውን ትሆናለች። ትግራይ ከጥቂቶች ተላቃ በአብዝሃ ትተዳደራለች። ይህ ትግራይ ህዝብ ራሱን በራሱን ይወስናል። የነበረው ስርዓት አሃዳዊ ነው። አሃዳዊ ነው የነበረው። እነሱ ነው ዝም ብሎ ፌዴራሊዝም ይላሉ እንጂ አሃዳዊ ነው የነበረው። ስብሃት ካልመረጠ ትግራይ ውስጥ መኖርም ማስተዳደርም አትችልም። በትግራይ በ2010 ዓመተ ምህረት 53 ወረዳዎች ነበሩ። ከ53 ወረዳዎቹ አስተዳዳሪዎቹ 49 አስተዳዳሪዎች የአድዋ ሰዎች ናቸው። አንድ ሀቅ ልንገራችሁ፣ ከ53 ወረዳ 49 ወረዳ የአድዋ ሰዎች ናቸው አስተዳዳሪዎቹ። ከትግራይ ብሔራዊ ክልላዊ መንግስት ካቢኔ 85% የአድዋ ሰዎች ናቸው። ከህወሓት ማዕከላዊ ኮሚቴ 85% የአድዋ ሰዎች ናቸው። ትግራይ ውስጥ የሚገኙ ማረሚያ ቤቶች 10 ማረሚያ ቤቶች ስራ አስኪያጆቹ ሁሉም የአድዋ ሰዎች ናቸው። የትግራይ ዞን አስተዳዳሪዎች ሁሉም የአድዋ ሰዎች ናቸው። የራያ፣ የእንደርታ፣ የአጋመ፣ የምዕራብ የሁሉም አስተዳዳሪዎች የአድዋ ሰዎች ናቸው። በትግራይ ውስጥ ያለ ኢኮኖሚ የያዙት 85% የአድዋ ሰዎች ናቸው። መቀሌ ውስጥ የሚገኘው ህንፃ 75% የአድዋ ሰዎች ነው። በትግራይና በእንደርታና በራያ 80% መሬት የተቀራመቱ ለሚ መሬት ከእንደርታ ገበሬዎችና ከራያ ገበሬዎች የነጠቁ የአድዋ ሰዎች ናቸው። በትዕምት ውስጥ ከፍተኛ ኃላፊነት ያላቸው 95% የአድዋ ሰዎች ናቸው። ትዕምት ውስጥ እነዚህ ባለፈው 34 ድርጅቶች የታገዱ የዘገየ ቢሆኑም እርምጃው አስደስቶናል። የታገዱት እነዚህ ከዘበኛ ጀምረ እስከ ጸሐፊ እስከ ስራ አስኪያጅ የአድዋ ሰዎች ናቸው። ሌላው ተመልካች ነው። ሌላው ተመልካች ነው። እዛ ውስጥ ለመግባት እዛ ውስጥ ለመስራት የአድዋ ልጅ መሆን አለብን። እንዴ እኔ እኮ አንዳንዴ አድዋ አድዋ አትበል ትሉኛላችሁ እላለሁ እንጂ እንዴት አልልም። እኔ ዓዲ ጉደም የወረዳ ዓዲ ጉደም የኛ ሕንጣሎ ዋጅራት ዋና ከተማችን ዓዲ ጉደም ትባላለች። አንድ ነገር ልናገራችሁና ልጨርስ። የኛ እኔ የተወለድኩባት ያደግኩባት ወረዳችን ዓዲ ጉደም ትባላለች። ወረዳ ነች እንግዲህ። አድዋ ደግሞ ወረዳ ነች። ሁለቱም ወረዳ ናቸው። ሁለቱም ህዝቦች በ17 ዓመት የትግል ሁሉም እኩል ነው የታገሉት። እንዲያም አድዋ አለት ላይ ሆነው ነው ፈንጅ ሲያስረግጡ የነበረ እንጂ የአድዋ ተኳሽ የለም። By the way የአድዋ ተኳሽ እኔ አይቼ አላቅም። የአድዋ ጀግና አይቼ አላቅም፣ ባንዳ ከሃዲ ካልሆነ በስተቀር። ስለዚህ ዓዲ ጉደምና አድዋ ላወዳድርላችሁ ነው። አሁን ሁለቱም ወረዳዎች ናቸው። ያዙኝ፣ ሁለቱም ወረዳ ናቸው። አድዋ ያሉ ፋብሪካዎች እዘረዝራለሁ፣ ዓዲ ጉደም ያለ ፋብሪካ እዘረዝራለሁ። እኔ የተወለድኩባት ከተማ ድሮ ስማር የነበረች ወፍጮ ቤት ነው ያለች። ጊደና መድህን ልታግዘኝ ትችላለች። ወፍጮ የሚላው የምትባል ወፍጮ እስካሁን አለች። ወፍጮ ነው እያልኳቸው ያለው። ወፍጮ አለች እስካሁን። 2011 ዓመተ ምህረት ሶስት ሰዎች share ሆነው የከፈቷት አንዲት ጂፕሰም ፋብሪካ አለች። ጂፕሰም ፋብሪካ በሳምንት ትሰራለች፣ ሳምንት ትዘጋለች። ቆጣሪ የላትም። አሁን ወደ አድዋ ልወስዳችሁ። ወደ አድዋ የነ ስብሐት ሀገር የነመለስ ሀገር ደግሞ ልውሰዳችሁ። አልመዳ ጨርቃጨርቅ ቁጥር 1 በ2.6 ቢሊዮን ብር 35 ሺህ ሰራተኞች። አልመዳ ጨርቃጨርቅ ቁጥር 2 በ4 ቢሊዮን። ያዙኝ። ወርቅ ኢዛና ወርቅ፣ ኢታይ ሳሙና፣ ኢታይ ኮንጎ፣ ብራይት ውሃ ፋብሪካዎች ነው የምነግራችሁ። የህይወት መካናይዜሽን እርሻ ጥጥ ማዳመጫ፣ ሳባ እብነበረድ፣ ከትግራይ ትልቁ ግድብ ገርዓ የሚባል ግድብ እያያችሁ ነው። ባለ አራት ኮከብ ሆቴሎች፣ ውስጥ ለውስጥ ወደ 200 ምናምን ኪሎ ሜትር አስፋልት። ሁለቱም ግን ወረዳ ናቸው። እኛ ወረዳ ግን ለመጀመሪያ ጊዜ ኮብልስቶን የተጀመረው 2011 ነው። አድዋ የምትተዳደረው በአድዋ ተወላጆች ነው። ዓዲ ጉደም የኛ ወረዳ ግን የምትተዳደረው በአድዋዎች ነው። ገብረእግዚአብሔር አባዲ፣ መምህር ተካ ተክላይ፣ እነዚህ በሙሉ የአድዋ አስተዳዳሪዎች ነው እኛ ወረዳ የነበሩት። እንዴት ዘረኛ አለው? እንዴት ነው እኒህን የማላወዳድረው? ይህ ስታወዳድር ምን ይለዋል? እነሱ ዘረኛ ትግራይን አትከፋፍላት ይላል። ትግራይ እየከፋፈለ ያለው ግን ማን ነው? እነሱ ፍትሐዊ ያልሆነ እድገት አድርገው። ስለዚህ ሀቅ በመናገራችን ባንዳ እንባላለን። እንዴ እኩል እንልማ፣ ፍትሐዊ ልማት ይኑር፣ ሁላችን ታግለናል፣ በየአካባቢያችን እንተዳደር ማለት ባንዳነት ነው እንዴ? እንደዛ ባንዳ ከሆንኩኝ አዎ ባንዳ ነኝ። አያችሁ በዓዲ ጉደምና በአድዋ ያለው ልዩነት። ማይጨው የራያ ዞን ዋና ከተማ ነች የነበረችው። ማይጨው ፋብሪካ ሳይከፈት አድዋ ላይ ነው ለመጀመሪያ ጊዜ ፋብሪካ የተከፈተው ወረዳ። እውነት ነው። አልመዳ ጨርቃጨርቅ 87 ዓመተ ምህረት የተከፈተው። ራያ ያለው ራያ ጫካ የሚጨፈጭፍ ችፑድ ግን 2008 ነው የተከፈተው። አያችሁ ልዩነቱ አያችሁ። ከዛ እንደዚህ ብለህ ስጠይቅ ዘረኛ እኮ ነህ ለምን አድዋ አድዋ እላለሁ እንጂ እንዴት አይደለም እንዴ? ወረዳ ዓዲ ጉደም እኔ የምኖርበት አካባቢ ከሆነ የስራ እድል የለም።
እድገቷ እንደ ካሮት ወደ ውስጥ ነው። አድዋ ግን ወደ ላይ ፓሪስ ሆናለች። እዛ ያለው ፎቅና አዲ ጉደም ያለው ፎቅ እኩል ነው። ይህ በማወዳደሬ ዘረኛ ትሉኛላችሁ። ዘረኞቹማ እናንተ ናችሁ። ዘረኛማ እነ ስብሐት ናቸው። የተወለዱባት አካባቢ የትግራይ ሀብት እኩል ፍትሐዊ ሳያደርጉ ወደዛ ኢንቨስት የሚያደርጉ ናቸው ዘረኞች። እኔ ዘረኛ አይደለሁም። ስለዚህ ይህ ነው። ከአሁን በኋላስ አሁን በኋላ balance እናደርገዋለን። በእርግጠኝነት ነው የምነግራችሁ። አስፈላጊ ከሆነም አድዋ የተሰራው ፋብሪካ አምጥተን ወደ ሌላ ቦታ እንበትነዋለን። ይኸው ቃሌ ነው የምነግራችሁ። ካልሆነ ግን እናንተ እየለማችሁ እኛ ቁጭ አንልም፣ ወይም ደግሞ እኛ እስከምናድግ እዛ ያለው ኢንቨስትመንት እንገታዋለን። እኛ ወፍጮ ቤት እናንተ ዱቄት ፋብሪካ፣ እኛ ወፍጮ ቤት እናንተ ጨርቃጨርቅ ፋብሪካ። እንዴ ቀልደኞች፣ አላገጣችሁ፣ ተጫወታችሁብን፣ ሞኞች አላችሁ። የእኛ ላዛ አጠፋችሁት፣ የእኛ ቋንቋ አጠፋችሁት። ተገደን በእናንተ ትግርኛ እንድንማር ተደረገ። ይህ ሁሉ አልተደረገም እንዴ? ማመልከቻ እኔ 10ኛ ክፍል ሁኜ ጻፍ ተብዬ በላዛ በአካባቢ የመንደርተኛ ላዛ ስጽፍ ፍርድ ቤቱ ምን እንዳለ ልንገር። ለአንድ ገበሬ ነው የጻፍኩላቸው። አስተካክለው ምንድን ነው ሕዚ የምትለው ሕጂ አድርገው ባለኝ። ጉራ የሚለው በትግርኛ ቀኝ ምን ነው left ማለት ነው። ይሄ ጉራ ማለት ግራ ማለት ነው። ጸጋማይ በለው እንደዛ እየተባልን ነው የተማርነው። ይህን ትርክት እኛ አሁን እናስተካክለዋለን በእርግጠኝነት። ስለዚህ ጁንታ አሁን እየመሸበት ነው። Is already game over። በጉድጓድ ላይ ሆነው እንደ ጣሪቅ አዚዝ ነው የሚፎክሩት። ደጋግመን አውርተነዋል። ስለዚህ አይዛችሁ፣ ኢትዮጵያ ታሸንፋለች፣ እኛ እናሸንፋለን፣ የትግራይ ህዝብ ያሸንፋል። ክብር ለመከላከያችን። እነዚህ አውሬዎች ልካቸው ይገባሉ። ከነሱ በላይ ደግሞ ካድሬዎቹ ከአሁን እኮ በእርግጠኝነት ሲሸነፉ ያሽቃብጣሉ። አሁንም ማስክ ለብሰው እንደገና ይላሉ። Opportunist ናቸው። By the way ዓላማ የለው ሰው opportunist ነው። ዓላማ ስለሌላቸው ነገ ጠዋት አሁን ህወሓት ሲሸነፍ ኦ ይህን መንግስት የተመሰገነ ይሁን ራሳቸው ህወሓት እንደዚህ ያደርግ አንላቀቅም፣ እናውቃቸዋለን። እኔ መዝግቤ ይዣለሁ፣ ለሚመለከተው አካል አቀርባለሁ። አንላቀቅም። Opportunist አሁን ቦታ የላችሁ። የእናንተ ፀሐይ እየጠለቀች ነው። የእኛ ፀሐይ፣ የጭቁኖች ፀሐይ፣ የአብርሃ ደስታ ፀሐይ፣ የአምዶም ገብረስላሴ ፀሐይ እየወጣች ነው። የአምዶም ገብረስላሴ ፀሐይ እየወጣች ነው። የአብርሃ ደስታ ፀሐይ እየወጣች ነው። የእናንተ ፀሐይ እየጠለቀች ነው። የእኛ ፀሐያችን አሁን እየወጣልን። እኛ ግን እንደናንተ በዝባጆች አንሆንም። እንደናንተ ሌቦች አንሆንም። እንደናንተ አማራ ጠላት ነው አንልም። እንደናንተ የውሸት ታሪክ አናስተምርም። እኛ ኢትዮጵያን እንወዳለን። የትግራይ ህዝብ ኢትዮጵያን ይወዳል። የትግራይ ህዝብ ኢትዮጵያን የመሰረተ ህዝብ ነው። ኢትዮጵያዊነታችን ማንም ከዚህ ፍቆ ሊወስደው አይችልም። ኢትዮጵያ ከአሸዋ የተሰራች ቤት አይደለችም፣ አትፈርስም። እናንተን ትፈርሳላችሁ እንጂ። ባንዲራችንም አረንጓዴ፣ ቢጫ፣ ቀይ ነው። ሂዱና ገጠር ላይ ትግራይ ውስጥ ያሉ ቤተ ክርስቲያኖች ማየት ትችላላችሁ። ጉልላት ይባላል ከላይ ያለው ሁሉም አረንጓዴ፣ ቢጫ፣ ቀይ ነው። ይህ ኮከብ የሚባል እናንተ ያመጣ፣ እኛ ኮከብ አናውቅም። ኮከብ የለውም የዮሐንስ ባንዲራ። ውሸታሞች ከየት ያመጣችሁት ነው? እናንተ ናችሁ ራሳችሁ የፈጠራችሁት። እኛ ባንዲራችን አንድ፣ ሀገራችን አንድ ነች። ያጣነው አንድነት የተነፈግነው መከባበር ከእናንተ ሞት በኋላ እናስቀጥለዋለን። የትግራይ ህዝብ እናንተ በተጨማለቃችሁት እናንተ በሸናችሁት ዋጋ አይከፍልም። ካሁን በኋላ ዋጋ እየከፈልን ነው። አሁን እናንተ ባበላሻችሁት፣ እናንተ በሰረቃችሁት፣ ሳንበላ በላን ሳንጠግብ ጠገብን ተባለ። አዎ እውነቱ ነው። የኢትዮጵያ ህዝብ አትይዝለትም። እንዲያውም የኢትዮጵያ ህዝብ ምስኪን ነው። እናንተ በፈጠራችሁት ቢሆን ኑሮማ እንጨፈጨፍ ነበረ፣ genocide ይታወጅብን ነበረ እናንተ ክፋት ቢሆን። ግን የተመሰገነ የኢትዮጵያ ህዝብ ፈሪሃ እግዚአብሔር ያለው ህዝብ ነው። በእምነቱ የጠነከረ ህዝብ ነው። ይኸው ሁላችን እዚህ እየኖርን ነው። ሁላችን በየትኛው ቦታ እየኖርን አሁንም ተላላኪዎች ግን ትለቀማላችሁ። ማንም አይለቃችሁ። አሁን ተነቅተዋል ጊዜው። ድሮ እንደዛ አደረግኩ ብለህ እብድ መስለህ ብትሄድ ምን ብትል ትታነቃለህ። ድሮ ያ እብድ ሁኜ ሰላይ ሁኜ ሰርተዋል ብሎ ስዩም መስፍን በእብድ ቢላክ አሁን ዘመነ ቴክኖሎጂ ነው ይታወቃል። ስለዚህ አሁንም መልእክቴ ላክልና ልጨርስ።
በህወሓት ገንዘብ ተታላችሁ፣ በህወሓት ፕሮፓጋንዳ ሰክራችሁ በወንድም ኢትዮጵያውያን አደጋ ለማድረስ፣ የሀገሪቱን ሰላም ለማደፍረስ የምትንቀሳቀሱ የትግራይ ተወላጆች ካላችሁ እጃችሁ አንሱ። ይህ በሃይማኖታችን በእምነታችን የአባቶቻችን ስብዕና አይደለም። ስለዚህ ክፉ ስራ አትስሩ፣ ሰላምን ውደዱ። ችግር ካለ ደግሞ በዲሞክራሲያዊ መንገድ፣ አሁንም ችግር ካለ፣ የትግራይ ህዝብ ችግር ካለበት ሁላችን በዲሞክራሲያዊ መንገድ እንጠይቃለን። መጠየቅ መብት ነው። የትግራይ ህዝብ ጥቅም አሳልፈን አንሰጥም። የትግራይ ህዝብ ጥቅም ግን የሚረጋገጠው ሌላው በመጥላት ሌላው በመጉዳት አይደለም፣ በመፋቀር ነው። እኛ አንጣላም፣ ተጣልተን ማናቅም በታሪካችን። ስለዚህ በመጥፎ ስራ እንዳትሰማሩ አደራ። የህወሓት ጀንበር እየጠለቀች ነው። የጭቁኑ የትግራይ ህዝብ ፀሐይ ትወጣለች። ኢትዮጵያ ሰላም ታገኛለች። በኢትዮጵያ ውስጥ በህዝብ የተመረጠ መንግስት እንመሰርታለን። ዲሞክራሲ ያብባል። ብሔርተኞች ይቀበራሉ። አመሰግናለሁ። ድል ለመከላከያችን፣ ሞት ለጁንታው። የትግራይ ህዝብ ትንሣኤ በጁንታው መቃብር ይረጋገጣል። የትግራይ ህዝብ ትንሣኤ በጁንታው መቃብር ይረጋገጣል። የትግራይ ህዝብ ትንሣኤ በጁንታው መቃብር ይረጋገጣል።